እስራኤል ከበርካታ ግንባሮች ከባድ ጥቃት እየተሰነዘረባት መሆኑ ተገልጧል። ኢራንና አሜሪካም ወደማይቀረው ጦርነት የመጨረሻው አፋፍ መቃረባቸው እየተነገረ ነው። እስራኤል በጋዛ ሰርጥ በገባችበት እጅግ አደገኛ ጦርነት በርካታ ወታደሮቿን ማጣቷም ተገልጧል። አሁን በሁለቱ ወገኖች መካከል ተባብሶ የቀጠለው ጦርነት ድፍን ቀጠናውን ማዳረሱ አይቀሬ መሆኑ እየተገለጠ ነው። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የእስራኤል መንግስት የእግረኛ ኃይሉን በጋዛ ሰርጥ የማስገባቱ ነገር በዚያ ብቻ የሚያበቃ አልሆነም። በቀጠናው ያሉትን ሁለቱን ጠንቀኛ ባላንጣ ሀገራት እስራኤልና ኢራንን ሊያዋጋቸው መቃረቡ እየተራገበ ነው። እስራኤል በጋዛ ሰርጥ አጠናክራ የቀጠለችው ከባድ ጦርነት ሊባኖስና እስራኤል በሚዋሰኑበት ድንበርም ከ2006 ወዲህ ውጥረቱን በከፋ ደረጃ ማካረሩን የተነገረው። እስራኤል የእግረኛ ኃይሏን በጋዛ ሰርጥ ምድር ስታስገባ የሊባኖሱ ጦረኛ አንጃ ሄዝቦላ ከሐማስ ጋር ተባብሮ ወደ ጦርነቱ መግባቱ አይቀሬ ሆኗል። እናም አሁን ቅንድብን ሲላጩት ዓይን ይንቀጠቀጣል ነውና እስራኤል በሄዝቦላ ላይ ምላጯን መሳቧ የታወቀ ነው። ያ ማለት ደግሞ በቀጥታ ኢራንና እስራኤል ጥርስ ለጥርስ መጋጨታቸው ሳይታለም የተፈታ ይሆናል። አሁን ታዲያ በዚያ የሐማስና የእስራኤል ጦርነት ጣልቃ መግባታቸውና ደም ለመቃባት የተዘጋጁት ሀገራት አሜሪካ፣ ኢራን፣ ሊባኖስና ግብፅ መሆናቸው ተለይቶ ታውቋል። እስራኤልም ብትሆን የሊባኖሱን ተዋጊ አንጃ ሄዝቦላን ቀድሞውኑ ከሐማስ ጋር በያዘችው ጦርነት ተሳታፊ አድርጋ ቆጥረዋለችና ጉዳዩ ከእጅ ያመለጠ እንቁላልን ሆኗል ነው የሚባለው። የእስራኤል ጦር ኃይል ቃል አቀባይ ሌፍትናንት ኮሎኔል ጆናታን ኮንሪኩስ ትናንት አመሻሽ ላይ በሰጡት ማብራሪያ ሄዝቦላ ከእስራኤል ጋር ወደ ጦርነት የሚገባ ከሆነ በቀጥታ ሀገሩን ሊባኖስን ክፉኛ ያስበላታል ሲሉ ነው ያስጠነቀቁት። አሁን ባለው ይዘት እንኳን በሄዝቦላና በእስራኤል ጦር ኃይል መካከል ከባድ የተባለ ተኩስ ልውውጥ ይደረጋል። ይሁንና ግን የከፋውና አደገኛው የሄዝቦላና የእስራኤል ጦርነት የሚጀመረው እስራኤል የእግረኛ ኃይሏን በጋዛ ሰርጥ ያስገባች ጊዜ ነው። የሊባኖሱ አሸባሪ ቡድን ሄዝቦላ እንደ እሳት ራት እየተወነጨፉና ሰራ አካላታቸውን በተቀጣጣይ ፈንጂና ቁስ ያስታጠቁ ከ5,000 በላይ ወዶ ገብ ሰማዕታት ያሉት፣ ከዚያም ውጪ ከ60,000 በላይ ነበልባል ጦርና ተዋጊ ወታደሮች፣ ከ200,000 በላይ ሮኬቶችና ሚሳይሎችን ሳር ቅጠሉ ሳይቀር አስታጥቀው የሰው አልባ የጦር አውሮፕላኖቻቸውን ጭምር ባሰኛቸው ሰዓት እንደ እፉዬ ገላ እፍ እያሉ በእስራኤል ላይ መዓታቸውን ያወርዱ ዘንድ ያሰናዷቸው እንዳሉ ይታወቃል። ጉዳዩ ለእስራኤል እንዲህ የዋዛ ቀላል ይሆናል ተብሎም አይታሰብም። እስራኤል የሄዝቦላን ስጋትነት ከጉያዋ ገብቶ እንደተኛ እባብ ሲያስበረግጋት፣ የየመን አማጽያን ሀውቲዎች ደግሞ በቀይ ባህር በኩል አሰፍስፈው በሰው አልባ የጦር አውሮፕላኖችና በሮኬቶች ተገትጓት ይዘዋል። ሀውቲዎች በእስራኤል ላይ ሙሉ የጦርነት አዋጅ ነጋሪታቸውን የጎሰሙት ትናንት መሆኑ ይታወቃል። የእስራኤል ጦር ኃይል ትናንት አመሻሽ ላይ ባወጣው መግለጫው ግዙፍ የጦር መርከቦቹን በቀይ ባህር ማስፈሩን አስታውቋል። እስራኤል በጋዛ ሰርጥ በያዘችው የማያቋርጥ የአየር ጥቃት ከ10,000 በላይ ሰዎች መገደላቸው ይነገራል። የእስራኤል ጦር ኃይል ባወጣው መግለጫው ከወደ ቀይ ባህር የሀውቲ አማጽያን ያስወነጨፏቸውን ቁጥር ስፍር የሌላቸው ሮኬቶችና ሚሳይሎች እንዳሉ አስታውቋል። የየመን አማጽያን ያስወነጨፏቸው የሮኬቶችና ሚሳይሎች በዋናነት ኢላማ ያደረጓት የደቡባዊቷን የእስራኤል ከተማ ኤይላትን መሆኑን የተሰማው። እኒያ የየመን አማጽያን ሀውቲዎች ምድር ለምድር የሚምዘገዘጉ ሚሳይሎችን አከታትለው በእስራኤል ላይ ማስወንጨፋቸው ተገልጧል። የየመን ሀውቲ ባለስልጣናት በሰጡት መግለጫ እስራኤልን በረዥም ርቀት ተምዘግዛጊ ሚሳይሎችና ሮኬቶች ቁም ስቅሏን እናሳያታለን ሲሉ ምለው ተገዝተዋል። ሀውቲዎች በመግለጫቸው ያንን የሚያደርጉት ደግሞ በጋዛ ሰርጥ ከተጨቆኑትና በዘር ማጥፋት ወንጀል ሰቆቃቸው ከበረታው ፍልስጤማውያን ጋር በጋራ መቆማቸውን ለማሳየት መሆኑን አስታውቀዋል። እስራኤል የከበባት ቢሉ የተጠመደባት አሽክላዋ በርክቷል ነው የሚባለው። የተባበሩት አረብ ኤምሬት ወደ እስራኤል ታደርግ የነበረውን የአየር በረራ ማቋረጧ ተነግሯል። ያውም እስከተያዘው የህዳር ወር መጨረሻ ድረስ። ኢራን በበኩሏ የመላው የሙስሊሙ ዓለም ሀገራት ከእስራኤል ጋር ምንም አይነት ንግድ ቀርቶ ሰላምታ እንዳይለዋወጡ ማግባባቷ ነው የተነገረው። የኢራኑ መንፈሳዊ መሪ አያቶላ አሊ ሰይድ ካሚኔይ ለሙስሊሙ ሀገራት መሪዎች ይድረስ ባሉት ንግግራቸው ትናንት ቀትር ላይ በኢራን ተማሪዎች ብሔራዊ ቀን ላይ ተገኝተው ባስተላለፉት መልእክታቸው የሙስሊሙ ሀገራት በሙሉ እስራኤል ለምትባል ሀገር የምግብና የነዳጅ ዘይት እንዲሁም ሌሎች ቁሳቁሶቻቸውን እንዳይልኩ በጥብቅ አሳስበዋል። ካሚኔይ አክለውም በሐማስና በእስራኤል መካከል በሚደረገው ጦርነት አሸናፊው ወይም ድል አድራጊው ፍልስጤማውያን ናቸው ነው ያሉት። ካሚኔይ አክለውም ተመልከቱ፣ በምዕራባውያኑ መንግስታት በፈረንሳይ፣ በእንግሊዝና በአሜሪካ በሌሎችም የገዛ ህዝቦቻቸው ከፍልስጤማውያን ጎን መሆናቸውን እየነገሯቸው ነው። ክብራቸውም ቢሆን በድፍን ዓለም ተንኮታኩቷል። አሁን ያለው የዓለም ህዝብ የሚያስበው እንደነዚህ አረመኔ ፖለቲከኞችና መሪዎች አይደለም ነው ያሉት። እስራኤል በበኩሏ በጋዛ ሰርጥ በገባችበት ጥቃቷ ከ11 ሺህ በላይ የአሸባሪዎቹን ኢላማ ማውደሟን አስታውቃለች። የእስራኤል ጦር ኃይል ከወደ ሊባኖስ በተነሱ የሰው አልባ የጦር አውሮፕላኖች የተወነጨፉበትን በርካታ ሚሳይሎች በአየር ላይ ሳሉ ማምከኑንም ነው ያስታወቀው። በሐማስና በእስራኤል ጦርነት እንደተነከሰ ሕፃን ጩኸቷ የተሰማው አሜሪካ ከኢራን ጋር ወደ ሙሉ ጦርነት ለመግባት በቋፍ ላይ መሆኗ ተገልጧል። የቀድሞው የኢራኑ ፕሬዚደንት ሐሰን ሮሃኒ በሰጡት ማብራሪያ ኢራንና አሜሪካ ከዚህ ቀደም በነበሩት የአሜሪካው ፕሬዚደንት ዶናልድ ትራምፕ አስተዳደር ዘመን ሶስት ጊዜ ወደ ከፋ ጦርነት አፋፍ ተቃርበው እንደነበር አስታውሰው ጉዳዩ ዛሬ በከፋ ደረጃ የማይቀር ይመስላል ነው ያሉት። ሮሃኒ በማዕከላዊው የብልጽግና ፓርቲ ጉባኤ ላይ ባደረጉት ንግግር ኢራን ከዚህ ቀደም በአውሮፓውያን 2019 ከአሜሪካ የተላኩባትን አጥቂ US RQ 4A Global Hawk እና BAMS D የቅኝት የሰው አልባ የጦር አውሮፕላኖችን በአየሩ ላይ ሳሉ አጋይታ አመድ ማድረጓን ዓለም አይዘነጋውም ነው ያሉት። በእርግጥም ኢራንና አሜሪካ ወደ መጨረሻው የጦርነት ምዕራፍ ተቃርበው የነበረው ያኔ የአሜሪካ የጦር አውሮፕላን የኢራኑን አብዮታዊ ዘብ ኃይል ዋና አዛዥ ሌፍትናንት ጀነራል ቃሴም ሱላይማኒን በባግዳድ ምድር ተከታትሎ በገደለበት ጊዜ እንደነበረ ይታወቃል። ጊዜው ደግሞ እንደ አውሮፓውያኑ አቆጣጠር በጥር 3 2020 ነው። ኢራን ለዚያ በቀል ያለችውን የባለስቲክ ሚሳይል ጥቃት በኢራቅ በሰፈረው የአሜሪካ ጦር ኃይል መፈጸሟም ይታወቃል። ሮሃኒ በማጠቃለያቸው አሁን ግን አሉ፣ አሁን ግን አሜሪካና ኢራን መዋጋታቸው አይቀርም። ለምን ብትሉኝ ደግሞ የሁለት ኮርማ በረት የለውም ነው ያሉት። ባጭሩ የኢራንና የእስራኤልን ጦርነት አይቀሬነት የሚያሳየው ሌላው ነገር ደግሞ ሀውቲዎች ቢሉ ሄዝቦላ፣ ወዲህም ሐማስ፣ በሌላም በኩል በኢራቅ የሰፈሩት የካታይብ ሄዝቦላና ሌሎች ታጣቂ ኃይሎች እስራኤልን ፋታ በነሷት ቁጥር እስራኤል የጥቃቷን ምንጩን ለማድረቅ በሚል በኢራን ላይ የበቀል በትሯን ትሰነዝራለች። ያ የሚሆን ከሆነ ደግሞ የሁለቱ ባላንጣ ሀገራት ጦርነት እንዲህ በዋዛ የጦርነት ስያሜ የለውም፣ በቀጥታ በኒውክለር የሚደረግ ነው የሚሆነው ሲሉ የወታደራዊውም የፖለቲካዊም ዘርፍ ተንታኞች ነገሩን እየመነዘሩ ያሰጡታል። ለወትሮም እስራኤልን ሲሉ የጦር አውሮፕላን ተሸካሚ የጦር መርከቦቻቸውን ቢሉ የባህር ሰርጓጅ የጦር መርከቦቻቸውን በእሳትና አሲድ ኩለው ወደ መካከለኛው ምስራቅ ምድር ያሰማሩት እንደ አሜሪካ፣ እንግሊዝና ፈረንሳይን መሰሎቹ መንግስታት ኢራንን እባብ ግደል ከነበትሩ ገደል ሲሉ ሊወርዱባት ማድፈጣቸው ይታወቃል። በወዲህ ወገን በኢራን በኩል ማለት ነው። የልብም የቅርብም ወዳጅና አጋሮቿ ቻይናና ሩሲያም የአይናቸውን ቆብ በሰፊው በልጥጠው ቆመዋልና ምድር ቁና መሆኗ ከወዲሁ እየተነገረ ነው። በተለይም ደግሞ ቻይና ቀድሞውኑ ስድስት የጦር መርከቦቿን በዚያ የመካከለኛው ምስራቅ ቀጠና ማስፈሯ ለሀያላኑ በልጅ አመካኝቶ ይበሏል አንጉቶን በተገቢው ያሳየ ሆኗል። በጋዛ ሰርጥ እግር ከወርች በሰንሰለት የመታሰር ያህል የታገቱት ፍልስጤማውያንና የውጭ ሀገራት ዜጎች እንዲወጡ በግብፅ የራፋ መተላለፊያ በኩል መፈቀዱ ሲነገር ትናንት በርካቶች በዚያው ቅያስ መውጣታቸው ታውቋል። ይሁንና ግን የእስራኤል የጦር አውሮፕላኖች ትናንትና ማመሻሽ ላይ በጋዛ ሰርጥ የሚገኝ ሌላ የስደተኞች መጠለያን መደብደባቸው ተነግሯል። ትንታኔ ዘገባውን ስናዘጋጅ በዋቢነት ጋልፍ ቱዴይን፣ ሬዲፍ ኮምና ፍራንስ 24ን ተጠቅ።